ጤና ይስጥልኝ፣ ይህ ጤና ማዕድ ነው። ዛሬ ስለ ውሻ በሽታ ወይም ደግሞ rabies ስለምንለው በሽታ አንዳንድ የጤና መረጃዎችን ላካፍላችሁ። የውሻ በሽታ እንግዲህ rabies በሚባል ቫይረስ አማካኝነት የሚመጣ ማዕከላዊ ነርቭን ወይም ደግሞ CNS የምንለውን የሰውነታችን ክፍል ውስጥ እንግዲህ CNS የምንለውን የነርቭ ክፍል የሚያጠቃ በሽታ ሲሆን በትክክል በቶሎ ካልታከመ 100% ገዳይ የሆነ በሽታ ነው። የሚተላለፈው እንግዲህ በበሽታው በተያዙ እንስሳት ንክሻ ወይም ደግሞ ጭረት አማካኝነት ሲሆን በዋነኛነት በበሽታው የተያዙ እንስሳት በሚነክሱበት ጊዜ እንግዲህ ለሃጫቸው ወይም ደግሞ saliva የምንለው part ማለት ነው፣ በተነከሰው የቆዳ ክፍል ወይም ደግሞ በተነከሰው የሰውነታችን ክፍል እና እንዲሁም ደግሞ mucous membrane ብለን በምንጠራው አፍንጫ አካባቢ፣ አፍ አካባቢ ሊሆን ይችላል፣ ወይም ደግሞ አይናችን አካባቢ saliva የምንለው ንክኪ በሚኖርበት ጊዜ ማለት ነው፣ በቀጥታ ቫይረሱ ወደ ሰውነታችን ይገባና በሽታውን ያስከትላል ማለት ነው። ቫይረሱ በተለያዩ የእንስሳት ንክሻ አማካኝነት ይተላለፋል ማለት ነው። በተለይ ግን በዋነኛነት በተለይም እንደ አፍሪካ ባሉ ባላደጉ ሀገሮች ማለት ነው ከፍተኛውን ይህን በሽታ በማስተላለፍ የሚታወቀው እንዲያውም 99%ቱን ማለት ነው ውሻ ሲሆን እንግዲህ የ dog bite የምንለው በውሻ በምንነከስበት ጊዜ በሽታው ውሻው በበሽታ የተለከፈ ከሆነ ወይም ደግሞ በበሽታው በቫይረሱ የተጠቃ ውሻ ከሆነ እንግዲህ ወደ ሰውነታችን ይተላለፍና ለ rabies ወይም ደግሞ ለእብድ ውሻ በሽታ እንጋለጣለን ማለት ነው። እንግዲህ በሌሎች ሀገሮች በሌሊት ወፍ አማካኝነት ሊተላለፍ ይችላል። ከዚህ በተጨማሪ እንግዲህ የተለያዩ የቀበሮ ዝርያዎች እንዲሁም ድመት በሽታውን ከሚያስተላልፉ እንስሳት ውስጥ ይመደባሉ ማለት ነው። በየዓመቱ እንግዲህ በዓለም አቀፍ ደረጃ 60,000 የሚሆኑ ሰዎች በዚህ በሽታ ይሞታሉ። ይሄ ቁጥር እንግዲህ ትንሽ ሊመስለን ይችላል 60,000፣ ነገር ግን ከፍተኛውን ደረጃ የሚይዘው አፍሪካ ሲሆን በተለይም 90%ቱ የሚሆነው ማለት ነው። በተለይ ኢትዮጵያ ውስጥ ደግሞ ከአፍሪካ ከፍተኛውን ድርሻ ትይዛለች ማለት ነው። ይህ 60,000 እንግዲህ በተለያየ ምክንያት በሽታውን በሚያስተላልፉ እንስሳት ከተነከሱ በኋላ በተለያየ ምክንያት ለመታከም እድሉን ያላገኙ ወይም ደግሞ ክትባቱን ሳይወስዱ የሚሞቱትን ሰዎች ቁጥር የሚያሳይ ነው። በሽታው እንግዲህ ከተነከሰ በኋላ አንድ ሰው የተለያዩ ምልክቶችን ያሳያል። ምልክቶችን ብዙውን ጊዜ እንግዲህ incubation period የምንለው አለ። አንድ ሰው ከተነከሰ በኋላ በሽታው ወደ ሰውነቱ ወይም ደግሞ ቫይረስ ወደ ሰውነቱ ከገባ በኋላ ከተነከሰበት ጊዜ ጀምሮ ምልክቶቹ እስከሚታዩበት ያለው ጊዜ incubation period ይባላል ማለት ነው። ብዙውን ጊዜ ከ1 ወር እስከ 3 ወር ባለው ጊዜ ውስጥ ይከሰታል ወይም ደግሞ ምልክቶቹ ይታያሉ ማለት ነው። ይሄ እንግዲህ የሚወስኑት ሁኔታዎች አሉ። ከነዚህም ውስጥ እንግዲህ የተነከሰው ሰውዬ በሽታን የመቋቋም አቅሙ ምን ያህል ነው የሚለው ይወስናል። የተነከሰበት area ለምሳሌ ፊት አካባቢ ወይም ደግሞ አንገት አካባቢ ወይም ደግሞ ራስ አካባቢ፣ ያ ማለት እንግዲህ ለ central nervous system ቀረብ ያለ ቦታ፣ ለአንጎላችን ቀረብ ያለ ቦታ የተነከሰ ከሆነ ምልክቶቹ ቶሎ ይታያሉ ማለት ነው። ከዚህ በተጨማሪ እንግዲህ ወደ ሰውነታችን የሚገባው viral load የምንለው ወይም ደግሞ ቫይረሱ መጠኑ ምን ያህል ነው ወደ ሰውነት ውስጥ የገባው የቫይረስ መጠን የሚለውም ይወስናል ማለት ነው። ስለዚህ ወደ ሰውነታችን የገባው የቫይረስ መጠን ወይም ደግሞ viral load ብዙ ከሆነ፣ ራሳችን ፊታችን ወይም ደግሞ አንገታችን አካባቢ ከተነከስን፣ እንዲሁም ደግሞ ሰውየው የተነከሰው ሰው በሽታን የመቋቋም አቅሙ weak immune system ካለው ማለት ነው ቶሎ ምልክቶቹ ይታያሉ ማለት ነው። መጀመሪያ አካባቢ እንግዲህ የሚታዩ ምልክቶች ትኩሳት፣ ራስ ምታት፣ የድካም ስሜት ሊሆን ይችላል፣ ማቅለሽለሽ፣ ማሳከክ፣ በተለይም ደግሞ የተነከሰበት አካባቢ የመቆጥቆጥ፣ የማቃጠል፣ የማሳከክ እንዲሁም ደግሞ የመጠዝጠዝ አይነት ስሜት ወይም ደግሞ የመደንዘዝ አይነት ስሜት ሊያሳይ ይችላል ማለት ነው። ነገር ግን ህመሙ እየበረታ በሚሄድበት ሰዓት ማለት ነው የአካል መልፈስፈስ ሊታይበት ይችላል። ይሄም ማለት እንግዲህ paralysis የምንለው ማለት ነው። ውሃ መፍራት፣ አየር መፍራት፣ ከፍተኛ የሆነ የመረበሽ ወይም ደግሞ የፍርሃት ስሜት፣ መጮህ ልናይባቸው እንችላለን ማለት ነው። ይሄ እንግዲህ behavioral change የምንለው ነው። ከዚህ በተጨማሪ እንግዲህ ለሞት ይዳርጋል ማለት ነው። እንግዲህ በሽታው ከተከሰተ በኋላ፣ በሽታው ምልክቱ ከታየ በኋላ ሕክምና የለውም፣ 100% ገዳይ ነው ማለት ነው። ስለዚህ አንድ ሰው ከተነከሰ ቶሎ ወደ ሕክምና ተቋም ሄዶ ክትባቱ አስፈላጊ ከሆነ መውሰድ ይኖርበታል ማለት ነው። መከላከያ መንገዶችን በምናይበት ጊዜ አንደኛው እንግዲህ ጥንቃቄ ማድረግ ነው። ይሄም እንግዲህ የእንስሳትን ባህሪ በተለይም ደግሞ የውሾችን ባህሪ የታመሙ የውሾችን ባህሪ መለየትና የተለየ ባህሪ በምናይበት ሰዓት አለመቅረብ፣ ጥንቃቄ ማድረግ ያስፈልጋል ማለት ነው። ከዚህ በተጨማሪ እንግዲህ ቤታችን አካባቢ ውሻ ካለ ማስከተብ ይኖርብናል ማለት ነው። ሌላው ደግሞ ይሄ stray dog የምንላቸውን ይከተቡ አይከተቡ የምናውቀው ነገር የለም። ስለዚህ ከመቅረብ ወይ ከማሳደድ ሊሆን ይችላል ጥንቃቄ ማድረግ ያስፈልጋል ማለት ነው። ስለዚህ አንደኛው ጥንቃቄ ማድረግ ነው። ሁለተኛ ደግሞ ክትባት መውሰድ ነው። ሁለት አይነት ክትባቶች አሉ። አንደኛው pre exposure prophylaxis የምንለው ነው። ይህም ማለት እንግዲህ ለበሽታው ተጋላጭ የሆነ የስራ ባህሪ ያላቸው ሰዎች ቀድሞ አደጋው ከመድረሱ በፊት የሚወስዱት የክትባት አይነት ነው። እነዚህ እንግዲህ አጋላጭ ወይም ደግሞ ለዚህ በሽታ አጋላጭ የሆነ የስራ ባህሪ ካላቸው ሰዎች ውስጥ እንግዲህ አንደኛ የእንስሳት ሐኪሞች ናቸው። በሁለተኛ ደረጃ ደግሞ የ rabies ምርምር ላይ ወይም ደግሞ የ rabies ምርምር ላይ የሚሰሩ የላቦራቶሪ ባለሙያዎች ማለት ነው። ስለዚህ pre exposure prophylaxis መውሰድ ይኖርባቸዋል ማለት ነው። ከዚህ በተጨማሪ እንግዲህ post exposure የምንለው ወይም ደግሞ አንድ ሰው ከተጋለጠ በኋላ፣ ይሄ ማለት እንግዲህ በሽታውን በሚያስተላልፉ እንስሳት ጉዳት ከደረሰበት፣ መነከስ አደጋ ከደረሰበት በኋላ የሚሰጥ የክትባት አይነት ነው ማለት ነው። አስፈላጊ ሆኖ ሲገኝ የሚሰጥ ክትባት ነው ማለት ነው። እንግዲህ አንድ ሰው ከተነከሰ ማድረግ የሚገባው ነገር በመጀመሪያ እንግዲህ ለጤና ተቋም ቅርብ የሆነ ቦታ በደቂቃዎች ውስጥ መድረስ የሚችል ከሆነ ወደ ጤና ተቋም ቶሎ መሄድና የመጀመሪያ እርዳታ ማግኘት ይኖርበታል ማለት ነው። የመጀመሪያ እርዳታ እንግዲህ በውሃና በሳሙና እንዲሁም ደግሞ disinfectant የምንለውን አልኮል ወይም ደግሞ አዮዲን በመጠቀም በደንብ ማጠብ ያስፈልጋል ማለት ነው። ለ15 ደቂቃ ለ10 ደቂቃ መታጠብ ይኖርበታል ማለት ነው። ነገር ግን አንድ ሰው ወደ ጤና ተቋም ቶሎ መድረስ ማይችል ከሆነ፣ ረዘም ያለ ደቂቃ የሚወስድ ከሆነ በውሃና በሳሙና ከዛው ከቤቱ ቢያንስ ለ15 ደቂቃ ያህል መታጠብ ይኖርበታል ማለት ነው። ከዚህ በተጨማሪ እንግዲህ ይሄን ካደረገ በኋላ ወደ ጤና ተቋም መሄድ ያስፈልጋል ማለት ነው። ምክንያቱም ክትባቱ አስፈላጊ ሆኖ ከተገኘ ክትባቱን መውሰድ ይኖርበታል ማለት ነው። ክትባቱ አስፈላጊ ሆኖ ከተገኘ ስንል እንግዲህ አንደኛ ጉዳቱን ያደረሰው ለምሳሌ ውሻ ቢሆን፣ ውሻው ያልተከተበ ከሆነ፣ መከተብ አለመከተቡን እርግጠኛ ካልሆን፣ የማናውቀው ውሻ ከሆነ፣ ለምሳሌ street dogs የምንላቸው ወይም ደግሞ መንገድ አካባቢ ያሉ ውሾች መከተብ አለመከተባቸውን እርግጠኛ አይደለም። ከዚህ በተጨማሪ ግን street dogs ከተለያዩ ውሾች ጋር የመገናኘት የመነካከስ እድል ስላላቸው ማለት ነው፣ ለበሽታ የመጋለጥ እድላቸው ከፍተኛ ስለሆነ ስለዚህ ጉዳት ከደረሰ ቶሎ መሄድና ክትባቱን ማግኘት ያስፈልጋል ማለት ነው። የታመመ ውሻ ከሆነም እንዲሁ ክትባቱን ቶሎ መውሰድ ያስፈልጋል ማለት ነው። ስለ ውሻው ጤንነት ምንም አይነት መረጃ ከሌለን፣ ምንም ሳንነካቸውና ሳናሳድዳቸው የሚነክሱን ከሆነ፣ እንግዲህ ውሾችን ሳናሳድዳቸውና ሳንነካካቸው መጥተው የሚነክሱን ከሆነ በበሽታ የተያዙ የመሆን chance ኣቸው ከፍ ይላል። ለምሳሌ ምግብ እየበሉ ባሉበት ሰዓት ወይም ደግሞ በተኙበት ሰዓት ስንነካቸው ሊነክሱን ይችላሉ። ነገር ግን ምንም ሳንነካካቸው ወይም ደግሞ ሳናሳድዳቸው መጥተው የሚነክሱን ከሆነ የታመሙ የመሆን chance ኣቸው ከፍተኛ ስለሆነ ቶሎ ወደ ጤና ተቋም መምጣትና ሕክምናውን ማግኘት ያስፈልጋል ማለት ነው። ከዚህ በተጨማሪ እንግዲህ ውሻውን መያዝ ምንችል ከሆነ፣ ጉዳት ያደረሰውን ውሻ ማግኘት ምንችል ከሆነ መታሰርና ክትትል ይፈልጋል ማለት ነው። ቢያንስ ለ10 ቀን። ውሻው የታመመ ከሆነ ውሻው የታመመ ሊሆን ይችላል። ስለዚህ ሌሎች ውሾችን ሊነክስ ይችላል። ስለዚህ በሽታውን ሊያስተላልፍ ይችላል ማለት ነው። ከዚህ በተጨማሪ ሌሎች ሰዎችንም ሊጎዳ ይችላል። ክትትል ማድረግ ያስፈልጋል ማለት ነው። ውሻው ጤነኛ ከሆነ ደግሞ ማስከተብ ያስፈልጋል ማለት ነው። ከዚህ በተጨማሪ እንግዲህ የመንጋጋ ቆልፍ ክትባት ሊያስፈልግ ይችላል። ሌላ ደግሞ አንቲባዮቲክስ፣ ምክንያቱም ውሻው በሚነክስበት ሰዓት ቫይረሱ ብቻ ሳይሆን የተለያዩ ባክቴሪያዎች ወደ ሰውነታችን የመግባት እድል ያገኛሉ። ስለዚህ አንቲባዮቲክ አስፈላጊ ሊሆን ይችላል ማለት ነው። ስለዚህ ወደ ጤና ተቋም መሄድና ሕክምናውን ማግኘት ያስፈልጋል ማለት ነው። እንግዲህ የተለያዩ የክትባት አይነቶች አሉ። ይሄም እንግዲህ በ4 ዙር የሚሰጥ ሊሆን ይችላል፣ በ17 ዙር የሚሰጥ ክትባት ሊሆን ይችላል ማለት ነው። አንድ ሰው ከዚህ በፊት የተከተበ ከሆነ፣ ይህም ማለት እንግዲህ pre exposure ያልነው ከላይ ሊሆን ይችላል ወይም ደግሞ ከዚህ በፊት የመነከስ አጋጣሚ ገጥሞት ከሆነ እና ክትባቱን ወስዶ ከሆነ፣ ሁለተኛ የመጣው 3 ወር ሳይሞላው ከሆነ ሌላ ተጨማሪ ክትባት አያስፈልገውም ማለት ነው። ነገር ግን ከ3 እስከ 6 ወር ከሆነው ክትባቱን የመጀመሪያ ክትባቱን ከወሰደ በኋላ ከ3 ከ6 ወር ባለው ውስጥ ሌላ ጉዳት ወይም ደግሞ በሌላ exposure ቢያጋጥመው ማለት ነው። ስለዚህ ማድረግ የሚኖርበት ምንድነው? Booster dose የምንለውን ወይም ደግሞ የማጠናከሪያ ክትባት መውሰድ ይኖርበታል ማለት ነው። ሙሉውን በ17 ዙር የሚሰጥ ከሆነ 17 ዙሩን ወይም ደግሞ በአራት ዙር የሚሰጥ ከሆነ አራቱን ዙርም ላያስፈልገው ይችላል ማለት ነው። Booster dose ወይም ደግሞ የማጠናከሪያ ክትባት በቂ ይሆናል ማለት ነው። ነገር ግን ከ6 ወር በኋላ ከመጣ ሙሉ ክትባቱን እንደገና እንደ አዲስ መውሰድ ይኖርበታል ማለት ነው። ከዛሬው ቪዲዮ እንግዲህ ጠቃሚ መረጃ እንዳገኛችሁ ገምታለሁ። ስለዚህ ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት like and subscribe አድርጉ። ለሌሎች እንዲደርስ ደግሞ share አድርጉ እላለሁ። የውሻ በሽታ እንግዲህ በቶሎ ካልታከመ፣ በትክክል ካልታከመ 100% ገዳይ የሆነ የበሽታ አይነት ነው ማለት ነው። ስለዚህ ጥንቃቄ ማድረግ፣ የማናውቀውን ውሻ አለመነካካት፣ አለማሳደድ፣ የታመሙ የውሻ ባህሪያትን ወይም ደግሞ የእንስሳት ባህሪያትን መለየት እና ራሳችን ለእነዚህ ተጋላጭ ከመሆን ጥንቃቄ ማድረግ፣ የታመመን ውሻ ቶሎ ማስወገድ፣ ውሾችን ማስከተብ፣ በሽታውን የሚያስተላልፉ እንስሳት ከተነከስን ደግሞ በቶሎ ወደ ጤና ተቋም በመሄድ ክትባቱን ማግኘትና መታከም ያስፈልጋል ማለት ነው። አመሰግናለሁ።